ሁላችሁም አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን አደራችሁ? ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ ሳይገባን እንደ ምሕረቱና እንደ ቸርነቱ በፊቱና በቤቱ ሰብስቦ በዕድሜያችን ላይ ይህችን ሰዓት ጨምሮ በዚህ ስፍራ እግዚአብሔር ስሙን እንድናመሰግን የረዳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቅዳሴያችንን እግዚአብሔር እንደረዳን ፈጽመናል። የሚቀረን የእግዚአብሔርን ቃል በጥቂቱ መማር ነው። የዛሬው ዕለት እንደምታውቁት እኩለ ጾም ወይም ጾሙን የምናጋመስበት ቀን ነው። ከዛ ባሻገር ቤተ ክርስቲያን ከምታከብራቸው በዓላት መካከል የጌታችን የመድኃኒታችን ኢየሱስ ክርስቶስን ዳግም ተመልሶ መምጣት የምናስብበት ዕለት ደብረ ዘይት የምንለው በዓል ነው። ይሄ ዕለት ሰፊ ምስጢር፣ ሰፊ ትርጉም፣ ሰፊ ትምህርት ያለው ቢሆንም ነገር ግን ካለን ሰዓት ባለን መረዳት በጊዜ ስለምንገደብ በጣም ባጭሩ ለመነጋገር እንሞክራለን። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? ይህንን ጥያቄ የጠየቁት ደቀ መዛሙርቱ ሐዋርያት ናቸው። በእውነት እኛም መቼ እንደሚመጣ ይናፍቀናል አይደል? እስቲ መምጣቱን የሚናፍቅ ቢመጣ አሁን ብሎ የሚናፍቅ አለ? ኧረ ትንሽ ይዘግይ ይዘግይ ወይስ ይምጣ? ይሄ ፓርላማ ምርጫ አይደለም እኮ፣ ይዘግይ ይምጣ። አያችሁ፣ ለምን ውስጣችን ቁርጠኛ እንዳልሆነ ታውቃላችሁ? ዝግጅት ስለሌለን ነው። እውነት ነው። ቀድሞም ያረፍነው በመምጣቱ ነው። ይምጣልን። ሰው ልጅ የዳነው እኮ በጌታ መምጣት አይደለም። ሰው እኮ ተስፈኛ የሆነው በጌታ መምጣት ነው። እኔና እናንተ የዳንነው በመምጣቱ ነው። አሁንም እንባ የሚደርቀው በመምጣቱ ነው። ሰው የሚያርፈው በመምጣቱ ነው። ነገር ግን ደቀ መዛሙርቱ ወደ ኢየሩሳሌም ደብረ ዘይት ተራራ ላይ ሆነው ጠዋት ስለነበረ የሶሎሞንን ቤተ መቅደስ ለረጅም ዓመት በሰፊ ዘመን የተሰራውን ያንን ቤተ መቅደስ ሲያዩ ፊት ለፊቱ በከበረ ማዕድን የተሰራ በመሆኑ የጠዋት ፀሐይ ሲያርፍበት ያንጸባርቅ ስለነበረ በጣም ያምራል። ከዚያ ባሻገር የሶሎሞን ቤተ መቅደስ የኢየሩሳሌም ከተማዋን 1/6 ይሸፍናል። ስለዚህ በአካባቢው በዚያ ከተማ ውስጥ ካሉት ትልቅ ሕንፃዎች መካከል የመጀመሪያው ነው። በተለይ የሕንፃው የቤተ መቅደሱ ፊት ለፊት በከበሩ ማዕድናት የተንቆጠቆጠ በመሆኑ ቁመቱ 30 ክንድ ወርዱ ደግሞ 12 ጫማ ያክል ስለነበረ በጣም ያምራል። ስለዚህ ደቀ መዛሙርቱ ጌታን የመቅደሱን ግንቦች ሊያሳዩት ቀረቡ። እንደሚያምር አየህ ብለው አድናቆታቸውን ሲናገሩ፣ እርሱ ግን መልሶ ይህንን ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። እናንተ እንዲህ የምታደንቁት ይሄ ሁሉ ምን ይላል አለ፣ ድንጋይ በድንጋይ ላይ ሳይፈርስ አይቀርም። አያችሁ፣ እነርሱ የጠበቁት በጣም አድንቆ እንዲነግራቸው ነው።
የጠበቁት ያሰቡት እሱ ነው። የነገራቸው ግን የሚያሳዝን ሆነ። ይሄ ድንጋይ በድንጋይ ላይ ተነባብሮ አይቀርም፣ ስለዚህ ይፈርሳል። ይሄ ነገር አስጨንቋቸው ስለነበረ ጌታን ቀርበው ምን አሉት? ማእዜ ይከውን ዝንቱ፣ ይሄ መቼ ይሆናል? የዓለም መጨረሻ የአንተስ መምጣት ምልክቱ ምንድን ነው? ጥያቄዎቹ ሶስት ናቸው። የመጀመሪያው የቤተ መቅደሱ መፍረስ መቼ ነው? የኢየሩሳሌም መጥፋት ማለት ነው። ሁለተኛ የመምጣት ምልክቱ ምንድን ነው? የዓለምስ መጨረሻ ምንድን ነው? የሚገርመው ነገር ጌታ በጥቅሉ አይደለም የመለሰላቸው። መልሶቹን ስንመለከት የጌታ መምጣት የዓለም ፍጻሜ አንድ ላይ ነው የሚሆነው። አስቀድሞ ግን የቤተ መቅደስ መፍረስ ይሆናል። አሁን ጌታ የዘረዘራቸው ምልክቶቹን ስናነባቸው ሃይማኖታዊ ምልክት አለው፣ ማህበራዊ ምልክት አለው፣ ተፈጥሯዊ ምልክት አለው፣ ፖለቲካዊ ምልክት አለው። ሃይማኖታዊ ምልክት ምንድን ነው? እንምጣ። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ጌታ የጀመረው በማስጠንቀቂያ ነው። ሕይወት በጥንቃቄ ነው የምትመራው። የእግዚአብሔር ሕዝቦች፣ እኛ ጠንቃቆች ሳይሆን ጠርጣሮች ነን። ጠርጥር፣ ገንፎ ውስጥ ባለ ስንጥር፣ እከሌን ጠርጥር፣ ጥርጣሬ። ጥርጣሬ መሰረታዊ ትርጉሙ በጥሩ ነገር ላይ ብዥታ መልቀቅ ማለት ነው። ጥርጣሬ በማይሆን ነገር ላይ የአመለካከታችን ላይ ምን ማድረግ ነው? ብዥታ መጣል ነው ጥርጣሬ ማለት። ነገር ግን ክርስቲያን ጠርጣራ ሳይሆን ጠንቃቃ ነው። ስለዚህ ነው ጌታ ምን አለ? ተጠንቀቁ አለ። ዘመኑ የጥንቃቄ ነው። የሚገርማችሁ ነገር ስትነዱ በጣም ብዙ የሚበዛው ምልክት ምንድን ነው? ተጠንቀቁ አይደለም? ጠመዝማዛ ነው፣ ተጠንቀቁ። ወደፊት light፣ traffic light አለና ተጠንቀቁ። Speed limit ኡ ይሄ ነውና ተጠንቀቁ። GPS ኦቻችን ምንድን ነው የሚያሉት? ፖሊስ ፊት ለፊት አለ አይደለም የሚሉት? ትራፊክ ፖሊስ ፊት ለፊት አለና ተጠንቀቅ፣ ካሜራ አለና ተጠንቀቅ። ህይወት ሁሉ ምን ስለሆነ ነው? ህይወት በምን ስለሚመራ ነው? ህይወት በጥንቃቄ ስለሚመራ ነው። ስለዚህ ተጠንቀቁ ተባለ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ አለ። የሚገርመው የሚመጡትን በሁለት ከፍሎ ነው። ብዙዎች አለ፣ ብዙ ክርስቶሶች ይመጣሉ ብሎ ታች ይዘረዝረዋል። በጣም ሰፊ ስለሆነ ነው። የመጀመሪያው እኔ ክርስቶስ ነኝ ብለው የሚመጡ ሰዎች አሉ። እኔ መሲህ ነኝ፣ እኔ አምላክ ነኝ። የሚገርመው በዓለም ዙሪያ ይሄ ታሪክ በጣም የተለመደ ነው። እኔ ክርስቶስ ነኝ ብለው በዓለም የመጡ በጣም ብዙዎች ናቸው። በኢትዮጵያ ታሪክም ይሄ ተደግሟል። በዚህ በጎንደር ዘመነ መንግስት እኔ ክርስቶስ ነኝ ብሎ የተነሳ ሰው ነበረ እና አስቸገረ። በቃ ህዝቡን ሁሉ 12 ሰው አስከትሏል። ህዝቡን ሁሉ አወከ። መጨረሻ ላይ ወደ ንጉሱ አቀረቡት። በቃ ተሟገተ። እኔ ክርስቶስ ነኝ። አንተ ክርስቶስ ነህ? አዎ። እና ህዝቡ እንዴት ነው የምታድነው? ድሮ አስቀድሞ ከሚያምኑት ሱባኤ ከተቆጠረላቸው ትንቢት ከተነገረላቸው ከቤተ አይሁድ መጣሁኝ፣ አልተቀበሉኝም። ስለዚህ አሁን ከአሕዛብ ተወልጄ መጣሁ እና በዕለተ ዓርብ እሰቀላለሁ፣ ሞታለሁ አለ። ትሰቀላለህ? አዎ። ሞትን ድል አድርገህ ትነሳለህ? አዎ። ከዛ በኋላ እንደ ፍላጎቱ አድርጉለት፣ ስቀሉት አሉ ንጉሱ። ዓርብ ዕለት ወስደው ሰነከሩት፣ ቀበሩት። እንኳን በሶስተኛው ቀን ሊነሳ ዛሬም ከ300 ዓመት በኋላ አልተነሳም። በዓለማችን ላይ በጣም ከ3 ከ4 ዓመት በፊት ጌታን የወለድኩ እኔ ነኝ ብላ ኢትዮጵያ ውስጥ ተነስታ ነበር አንዷ። ሌሎቹ ደግሞ ክርስቶስ ከዚህ አለ ብለው የሚያስተምሩ ሐሰተኛውን መሲህ ይዘው የመጡ ናቸው። ይሄ በዓለም አለ። ብዙዎች ሐሰተኛ ነቢያት በዓለም ገብተዋል አለ። በዚያው በሐዋርያት ዘመን እንኳን ቴዎዳስ ዘግብፅ፣ ይሁዳ ከገሊላ ሰዎች ተነስተው ነበር ይላል የሐዋርያት ሥራ ምዕራፍ 5 ቁጥር 36 ላይ። የሚገርመው ነገር ምን ብሎ አስተምሮ ነበረ? የመጀመሪያው እኔ ክርስቶስ ነኝ ብሎ ያስተማረው ሲሞን መሰሪ ይባላል በመጽሐፍ ቅዱስ ላይ።
አስማተኛው ሲሞን ሲያስተምር እኔ ኃይለኛው ነኝ፣ እኔ የእግዚአብሔር ቃል ነኝ፣ መጨረሻ ላይ እኔ ጰራቅሊጦስ ነኝ ብሎ አስተማረ። ለምን መሰላችሁ ይሄንን ያለው? ጌታ አጽናኙን መንፈስ ቅዱስ እልክላችኋለሁ ሲል ሰምቶ ስለነበረ ራሱ ምን አደረገ? እኔ ጰራቅሊጦስ ነኝ ብሎ መጣ። መጨረሻ ላይ እኔ ሁሉን ቻይ ነኝ አለ። የሚገርመው ቴዎዳስ ዘግብፅ ሲነሳ፣ ይሁዳ ከገሊላ ሲነሳ ብዙ ሰዎችን አሸፈተ ይላል መጽሐፍ ቅዱስ። ብዙ ሰዎችን አሸፈተ። የእግዚአብሔር ሕዝቦች ዛሬ ቤት ውስጥ ያለ የሚመስለው ብዙ ሰው ሸፍቶ የወጣበት ጊዜ እንደሆነ ታውቃላችሁ። አንዳንድ ሰው ከሃይማኖት ብዛት፣ ከድርጅቶቹ ከተቋማቱ ብዛት የተነሳ እውነተኛው የቱ ነው ተብሎ ዓለም ግር እስኪለው ድረስ በሚነሱ ችግሮች እንኳን በሚነሱ ትምህርቶች ሰው ምን ያህል አይምሮ እንደሚነቃነቅ እያያችሁ ነው። ስለዚህ በሃይማኖት ምክንያት ይህ ሁሉ ይመጣል አለ። ስለዚህ ምልክቱ የመጀመሪያው ምልክት ሃይማኖታዊ ነው። ሃይማኖትን መሰረት አድርገው የሚመጡ የጦርንም ጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነው፣ ተጠበቁ። ዳሩ ግን እስከ መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል። ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር መጀመሪያ ናቸው። እንዲህ ያሰቀቀን ምልክት የምጣር መጀመሪያ ነው። የእግዚአብሔር ሕዝቦች አሁን የምናየው ድብልቅልቅ ጦርነት ስታስቡ የመንግስታቱን ጦርነት አታስቡ። ሰው እኮ በግሉ እኮ ጦርነት ላይ እኮ ነው ያለው። ሰው ከራሱ ጋር እኮ ጦርነት ላይ ነው ያለው። ሰው በትዳሩ እኮ ጦርነት ነው ያለው። ሰው በጓደኝነት ጦርነት ላይ ነው ያለው። እኛ የምንመሰረታቸው ማህበራዊ ኑሮች ሁሉ በጦርነት የተሞሉ ናቸው። የምንሰበሰብባቸው ሁሉ ቀዝቃዛ ጦርነት ሞልቷቸዋል። የጦርነትን ወሬ ትሰማላችኋል። እነዚህ ሁሉ የምጣር መጀመሪያ ናቸው። በዚያ ጊዜ አሳልፈው ይሰጧችኋል አለ። ብዙ ሐሰተኞች ነቢያት ይነሳሉ፣ ብዙዎችንም ያስታሉ አለ። ሰሞኑን ማርያም ታየችኝ ብላ ተንጋላ ህልም አይታ ይሁን ማን እንደታያት ባይታወቅም ማርያም ታይታኛለች። በእውነት ከመቤታችን ከደጋግ አባቶቻችን እመቤታችን ስትታያቸው ቅዳሴ ነው የደረሱት። እመቤታችን ስትታያቸው እንደ ውዳሴ ማርያም ድርሰት ነው የደረሱት። እመቤታችን ስትታያቸው ጎሳ ልቤ ቃለ ሰናየ ወአነ አየድ ቅዳሴ ለማርያም ብለው አንደበታቸውን ከፍተው ምስጢረ ሥጋዌ የተናገሩት የሰፈር ወሬ አላወሩልንም። ብዙ ሰው ግን እንዴት እንደሚስት አይታችኋል። ምን ለመሰላችሁ? ተአምር የሰውን አይምሮ ለመሳብ በጣም ቀላል ነው። አሁን እናንተም እንዲህ ትላላችሁ እንጂ አንድ ተአምር አድራጊ ውጪ ቢመጣ መምህር በልደን አሁን ያይሻለናል። ሰው ማየት ይፈልጋል። ለዚህ ነው በተአምራት የመጣው መድኃኒታችን ኢየሱስ ክርስቶስ ለማያምኑት አሕዛብ ምልክት አደረገ እንጂ እንዲያምኑት ምልክት አላደረገም። ለማያምኑት ነበር ምልክት የተሰጠው። ሰይጣን ምንድን ነው ያለው? ይሄንን ድንጋይ ዳቦ አድርግ አይደል ያለው? ሰው በተአምራት እንዲከተለው ፈለገ። በተአምር እንዲከተለው አልነበር የፈለገው። ሰው ስለበላ ስለጠጣ እናንግሰው ብለው አስበው ነበረ። እናንተ ስለበላችሁ ስለጠጣችሁ ነው የምታነግሱት፣ እኔ የምነግሰው በማብላት በማጠጣት ሳይሆን በመስቀል ላይ ነው የምነግሰው አለ። አያችሁ፣ ይሄ አመንዝራ ትውልድ ምንን ይሻል አለ? ምንን ይሻል አለ? ምልክትን ይሻል አለ። ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እግዚአብሔር ከዚህ ይሰውረን። አሁን አንድ ጥያቄ ልጠይቃችሁ የእግዚአብሔር ሕዝቦች፣ ይሄ ቤት አያድርገውና AC ው ጠፍቶ ቢቀዘቅዝ ትመጣላችሁ? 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 የቤታችን ቅዝቃዜ ምን ያህል እንደሚያስጠላ ታውቃላችሁ? ቤት ሲቀዘቅዝ ምን መቋቋም ካልቻል AC ባይኖር አሁን ሰው ይኖራል? እዚህ ሀገር ይኖራል? ቤት ሲቀዘቅዝና ሰውነት ሲቀዘቅዝ ያን ያህል ካስጠላ የሰው ከፍቅር ሲቀዘቅዝ ደግሞ አስቡት። የሰው ጭከና እኮ የፍቅር መቀዝቀዝ ነው። ዮሐንስ አፈወርቅ ሲናገር ሰው ጨካኝ የሚሆነው ፍቅሩ ሲቀዘቅዝ ነው ይላል። ባልንጀራ ከባልንጀራው ጋር በመተማማት ይኖራል። በከናፍረ ጉህሉት ልበ ወልበ ይትናገሩ፣ በሽንገላ ከንፈር አለ። በሽንገላ ከንፈር እርስ በርሳቸው ምን ይላሉ አለ? ይነጋገራሉ። አገልግሎታችን ከፍቅር ያነሰ ሲሆን እንዴት እንደሚያስቀይም ተመልከቱት። ማንም ከባልንጀራው ጋር አለ ቅዱስ ቅድም ቅዳሴው ስንሰማ ማንም ከባልንጀራው ጋር በጠብ እንዳይኖር አስተውሉ አለ። ባልንጀራችሁን ተመልከቱት አለ፣ ተመልከቱት። ስለዚህ ከአመፅ የተነሳ ፍቅር ትቀዘቅዛለች። እስከ መጨረሻው የሚጸና እርሱ ይድናል ካለ በኋላ በዚያ ወራት ለእርጉዞችና ለሚያጠቡ ወዮላቸው አለ። እነዚህ ሁሉ መቼ ተከስተዋል መሰላችሁ? እነዚህ ቀድሞ ከጌታ መምጣቱ ወደፊት ነው የምንጠብቀው። ይሄ ትምህርት በጌታችን በኢየሱስ ክርስቶስ ትምህርት ውስጥ ብቸኛው የትንቢት ቃል ነው። በመድኃኒታችን ኢየሱስ ክርስቶስ መምጣት የነቢያት ትንቢት ሁሉ ሲፈጸሙ፣ ይሄ የጌታ ትምህርት ግን ትንቢት ነው፣ ገና አልተፈጸመም። ለምን? መምጣቱ ገና ነዋ። አሁን ፍጻሜ ላይ ነው ያለው። ፍጻሜ ላይ ነው ያለው። የኢየሩሳሌም ጥፋት በ70 ዓመተ ምህረት ከ62 እስከ 66 በነበረው ጊዜ ጦርነት ነበር። የሮማ መንግስት ሲፈርስ የሮማ መንግስታት ወይም ክፍለ ግዛቶች ከንጉሱ ጋር ይዋጉ ነበረ። ጥጦስ መጥቶ ኢየሩሳሌምን ባጠፋት ጊዜ ለሽሽት ይቸገሩ የነበሩ የሚያጠቡ እናቶችና እርጉዞች ነበሩ። በዚያ ጊዜ ይህንን ወደ ጌታ ምጽአት ስንወስደው ስለ እናቶች ስለሚያጠቡ ሴቶች መናገሩ አይደለም። የሚያጠቡ ሴቶች ልጆቻቸው አይሮጡምና ልጆቻቸውን ትተው መሄድ ይቸገራሉ። እርጉዞች ለመሮጥ ለማምለጥ ፈጣን አይደሉም። ልክ እንደዚህ መተርጉማን ሲናገሩ ምንድን ነው የሚሉት? ኃጢአትን በሐልዮ ጸንሷት በገቢር ወልዶ ለሚያሳድጋት ሰው ወዮለት ሰው። ስለዚህ በንስሐ ተዘጋጁ አለ። አያችሁ፣ ይህ ዘመን የጠጣናትን የምንተፋበት ዘመን ነው። እባብ ወተት ይወዳል እና አንድ ቀን ሲሄድ በጠርሙስ የተሞላ ወተት ያገኛል። እና ቀና ብሎ ጫፉን ሲነካ ወተት ነው። ይሄማ ተገኘ ብሎ መጠጣት ይጀምራል። እየጠጣ ሲሄድ ወተቱ ምን እየሆነ ይሄዳል? አቤት እየወረደ እየወረደ ይሄዳል። እሱ ምን እየሆነ ነው የሚሄደው? እሱ ደግሞ እየገባ ነው የሚሄደው። ልክ ወተቱን ሲጨርስ እሱ ምን ውስጥ ነው ያለው? እሱ ጠርሙስ ውስጥ ገብቷል። እየጣፈጠው ነው የገባው። ከጨረሰ በኋላ ልውጣ ቢል ይችላል? ለምን? በቃ ሳይዙን ጨምሯላ። መውጣት አይችልም። እንዴት ይውጣ? ደግሞ ለእሱ ድርድር አለው እንዲ አንስቶ ከነ ጠርሙሱ አይደል? አይደለም። መውጣት ካለበት ምን አድርጎ ነው የሚወጣው? ተፍቶ ነው የሚወጣው። ተፍቶ ነው የሚወጣው። የእግዚአብሔር ሕዝቦች ከዚህ መዓት ለመውጣት ሰው የጠጣውን ኃጢአት መትፋት አለበት። ቤተ ክርስቲያን የምታስተምረን ለዚህ ነው። ሁል ጊዜ የምናስቀድሰው ለዚህ ነው። ጹሙ፣ ጸልዩ፣ ቆረቡ፣ ንስሐ ግቡ የሚባለው ለምን አይደለም? ለምንም አይደለም፣ ለዚህ ነው። ስለዚህ ምን አለ? መጨረሻው ገና ነው፣ ተዘጋጅታችሁ ኑሩ። ነገር ግን ሽሽታችሁ በክረምት ወይ በሰንበት እንዳይሆን ጸልዩ። ሰው ክረምት ለሽሽት የሚመች አይደለም፣ ጨለማም ለሽሽት የሚሆን አይደለም። እንዲህ አይነት በሕይወት ዘመናችን ጨለማ የሆኑ ቀናቶች ይመጣሉ። ክረምት የሆኑ ጊዜያቶች አሉ። ምንም የማንሰራባቸው ወራቶች አሉ። አሁን ግን ጊዜያችን ምቹ ነው። አሁን ጊዜያችን ምቹ ነው። ንስሐን ፈልገን ንስሐ የማንገባበት ጊዜ፣ ቃለ እግዚአብሔር መማር ፈልገን መማር የማንችልባቸው አስከፊ ጊዜያቶች ይመጣሉ። የእግዚአብሔር ሕዝቦች እነዚያ ከመምጣታቸው በፊት መድኃኒታችን ኢየሱስ ክርስቶስ ሲያስተምር ጊዜያችሁ አሁን የተመቸ ነው። እኔና እናንተ እኮ በተመቸው ጊዜ ለጥ ብለናል። ሰነፍ ተማሪዎች እንደሚያደርጉት የዚህን ሀገር ተማሪዎች ስለማላቅ ነው። ሰኔ የፈተና ፕሮግራም ሲለጠፍ ማጥናት ይጀምራሉ። ከጭንቀት ውጭ የሚተርፋቸው ነገር የለም። እነዚህ ልጆች። ጎበዝ ተማሪ መቼ ነው የሚያጠናው? አቤት ተማሪዎች ያላችሁ እዚህ ውስጥ እያንዳንዷ ቀን የዝግጅት ቀን ነው ለተማሪ። እያንዳንዱ ለአንድ ክርስቲያንም እያንዳንዱ ቀን የእግዚአብሔር ሕዝቦች የምናሳልፈው አንድ ቀን ስናሳልፍ አንድ የምህረት ቀን አሳልፈናል። አንድ የምን ቀን አሳልፈናል? አንድ የምህረት ቀን አሳልፈናል። እግዚአብሔር ቸር ስለሆነ ነው እናንተን የተወን። በየትኛው ጽድቃችን ኖር የኖርነው በቸርነቱ ነው። በጣም ቅኖች ስለሆነ አይደለም። እግዚአብሔር የበዙት ሰዎች ወደ ንስሐ ይመለሱ ዘንድ በእግዚአብሔር ቸርነት ይህ ዕድሜ ተሰጥቶናል። ይህንን ዘመን ደግሞ ልንጠቀምበት ያስፈልገናል። ስለዚህም ምንድን ነው የሚለው? ተዘጋጅታችሁ ኑሩ። የሰው ልጅ ስለዚያች ቀንና ስለዚያች ሰዓት ግን ከአባት በቀር ማንም አያውቃትም። ያን ቀን እወቁ። ባለቤት ከቤቱ በሌሊቱ በየትኛው ክፍል ሌባ እንዲገባ ቢያውቅ ኖሮ በነቃ ቤቱም ሊቆፈር ባልተወ ነበር። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ። ሰው ልጅ ባልታሰበበት ሰዓት ይመጣል። የሚመጣው እንደምንድን ነው አለ? እንደ ሞት ነው የሚመጣው አለ። ሞት መቼ እንደሚመጣ አይታወቅም አለ። እንደ ሌባ ይመጣል አለ። ሌባ ተናግሮ ይመጣል። ሌባ ተናግሮ በየትኛው ሰዓት እንደሚመጣ አታውቁም። በወጣትነት መጥቶ የሚወሰድ አለ፣ በአዋቂነቱ የሚወሰድ አለ፣ በሽምግልና የሚወሰድ አለ። በየትኛው ሰዓት እንደሚመጣ አታውቁምና እናንተ ነቅታችሁ ጠብቁ። አንትሙሰ ድለዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ። በንስሐ ተዘጋጅተን ስጋውና ደሙን ተቀብለን የጌታችን የኢየሱስ ክርስቶስን መምጣት ልንጠብቅ ያስፈልጋል። ለምንድን ነው የሚመጣው? ለምን ይመጣል? ለምንድን ነው የሚመጣው? ለፍርድ ይመጣል። የመጀመሪያው ነገር ዋጋ ሊከፍል ደሞዝ ይዞ ነው የሚመጣው። በቀኝና በግራ ይቆማሉ አለ። እንደ ትላንትናው በትሕትና በረት ውስጥ አይደለም የሚመጣው። አሁን ግን አለ ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር ሰግሃደ ይመጽእ ወአምላክነሂ ኢያረምም፣ ዝም አይልም አለ። ያኔ ዝም ብሎ ነው የመጣው። ያኔ ዝም ብሎ ነው የመጣው። ቦታ አጥቶ የእንግዳ ዋሻ ተወለደ። የሚገርመው ነገር ሲሞትም ቦታ አጥቶ በእንግዳ መቃብር ተቀበረ። በእንግድነት ኖሮ በእንግድነት ሄደ። አሁን ሲመጣ ግን በፊቱ እሳት ይቃጠላል አለ። ምድር ልትቋቋመው አትችልም አለ። መላእክት ያርሱታል አለ። በፊቱ ማንም አይቆምም። ደግ ላደረጉ ዋጋቸውን ሊሰጥ፣ ክፉ ላደረጉ፣ ሌላው ላላመኑት ሰዎች ስለነሱ መሞቱን ችንካሩን ሊያሳያቸው ይመጣል። ሁሉም የወጉት የሰቀሉት ሁሉ ምን ይሉታል አለ መጽሐፍ፣ ያዩታል አለ። የሚመጣው እርሱ መሆኑን ከነችንካሩ ይመጣል፣ ያሳያቸዋል። ሌላው የሚመጣው እኔና እናንተን ወደ አዲስ ተፈጥሮ ሊያሸጋግረን ነው። በዚህ ስጋችን ሰማያዊውን ርስት አንቋቋመውም፣ አንችልም። ሰማያዊውን ደስታ ይሄ ስጋ አይሸከመውም። የሚገርመው ነገር አንዳንድ ጊዜ በጣም ስትደሰቱ የምድር ላይ ደስታ እንኳን ይሄ ስጋችሁ መቋቋም ያቅተዋል። ሰማያዊውን ደስታ ይሄ ስጋ አይችለውም። ስለዚህ የሚበሰብሰው በማይበሰብሰው ይለወጣል አለ። ስለዚህ የሞቱት ሁሉ ይነሳሉ አለ። አውሬ የበላቸው ሁሉ ይወጣሉ አለ። በወንዝ የተወሰዱት ሁሉም ነገር አለ ተገጣጥሞ ይቆማል አለ። ሲነሳ ግን በምን አካል ይነሳል አለ? በትንሣኤ አካል ይነሳል። በትንሣኤ አካል ይነሳል፣ የተለወጠ ከዚያ በኋላ የማይበሰብስ የማይፈርስ አካል ይዞ ይወጣል። በመንግስተ ሰማያት የሚኖር በቀኝ ያሉትን እናንተ የአባቴ ቡሩካን ዓለም ሳይፈጠር ተዘጋጀ መንግስተ ሰማያት ግቡ፣ እናንተ እርጉማን ወደ ዘላለም ተዘጋጀላችሁ እሳት ግቡ ይላቸዋል። እነሱም እያለቀሱ ይሄዳሉ። በቀኝ ያሉትን ምን ያደርጋቸዋል? ያከብራቸዋል አለ። እኔና እናንተ በዚህ እንደተሰበሰብን ነፃ በምታወጣ በኢየሩሳሌም እንዲሰበስበን ቅዱስ ፈቃዱ ይሁንልን። ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር።